ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የዩቲዩብ ቻናል የቤተሰቦች እንደምን አላችሁ? እንደምን ቆያችሁ? እንደምን እስከ ሰዓት ሰነበታችሁ? ያላችሁበት የዓለም ዳርቻ ሰላም ፍቅር ከእናንተ ጋር እንዲሆን እየተመኘው ዛሬም ደግሞ እንደተለመደው ለእናንተ የሚጠቅም የሚያስተምር እንዲሁም ደግሞ በጣም ለውጥ ሊሰጣችሁ የሚችለውን ቆንጆ የሆነ treatment ይዤላችሁ መጥቻለሁ። የዛሬው ለጉልበታችን፣ ለክንዳችን፣ ክርናችን እንዲሁም ደግሞ ለጠቆረ ብብት በአጠቃላይ ለእጃችንም ለእግራችንም ለሰውነት scrub የሚሆን ነው ይዤላችሁ የመጣሁት ማለት ነው። በጣም ትወዱታላችሁ። ቀላል መንገድ ነው ከቤት ውስጥ የሚሰራ። ቪዲዮውን አሰራሩን ወደ ሙሉውን እስከ መጨረሻው እንድታዩት እየጋበዝኩኝ ለ YouTube channel አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ like እና share ማድረጋችሁን አትርሱ። ውድ ተመልካቾቼ መጀመሪያ ላይ እንደነገርኳችሁ ዛሬ ይዤላችሁ የመጣሁት ለሰውነት scrub ነው። በቀላል መንገድ ሰውነታችንን የለጠቆረ ቦታዎችን ሊያስተካክልልን የሚችለው በጣም ቀላል መንገድ ነው። ሁለት አይነት ነገር ነው የምሰራላችሁ። እዚህ ጋር እንደምትመለከቱት ሁለት አይነት እቃ አዘጋጅቻለሁ። እጄን የማሳያችሁ ይሆናል ከኔ ከእጄ ማለት ነው። የእውነት በጣም ትልቅ ለውጥ ነው የሰጠኝ። ለእኔ በጣም ተስማምቶኛል። ለእናንተም በእርግጠኝነት ይስማማችኋል ብዬ ተስፋ አድርጋለሁኝ። ሞክሩት፣ ተጠቀሙትኝ። ከሁለቱን ባትችሉ እንኳን አንደኛውን መስራት የምትችሉበት መንገድ ነው የማሳያችሁ። እንደተመለከታችሁት ሁለት እቃ ነው ያዘጋጀሁትኝ። ከዛ በፊት ግን የውድ ተመልካቾቼ የደወል ምልክቱን ያልተጫናችሁ subscribe አድርጋችሁ እንዲደርሳችሁ subscribe ካደረጋችሁ በኋላ የደወል ምልክቱን መጫናችሁ እንዳትረሱ። ወደ አሰራሩ ስንሄድ እዚህ ጋር እንደምትመለከቱት ሬት ወይም ደግሞ ሩዝ አለ። ሩዝ مصري ነው ወይም ደግሞ ደቃቆ ሩዝ ማለት ነው። አሁን እዚህ በምስሉ ታይታላችሁ ማለት ነው። ድቅቅ ያለው ሩዝ مصري ነው የሚሉት አረቦች። ስለዚህ በጣም ድቃቁን ብታደርጉት ይሄኛው በጣም የተሻለ ስለሆነ ነው። ያገኛችሁትን መጠቀም ትችላላችሁ፣ ግን ይሄ ቢሆን ተመራጭነት አለው ማለት ነው። ሩዝ مصري አዘጋጃለሁኝ። 4 ማንኪያ የሚሆን ሩዝ مصري አዘጋጅቻለሁ ማለት ነው። 4 ማንኪያ። በነገራችን ላይ ለብዙ ቦታዎች ካልሆነ የምትፈልጉት እናንተ በግማሽ መጠቀም እንዳለባችሁ አትርሱ። እኔ ያው ለብዙ ቦታ ስለምፈልገው ወይም ደግሞ ለብቻዬ ስላልሆነ 4 ማንኪያ አድርጌ ተጠቅሜያለሁኝ ማለት ነው። እሺ አሁን ውሃ እንደምትመለከቱኝ ሞቅ ያለ ውሃ ነው የጨመርኩበት፣ ትኩስ ውሃ ጨምርበታለሁ። እሺ እንዳያችሁት እንደዚህ አድርገዋለሁ። በደንብ ዘፍዝፌ አቆየዋለሁኝ ማለት ነው። አሁን ለትንሽ ደቂቃዎች እቃ አዘጋጃለሁ። ባዶ እቃ ምንድነው የማደርግ? ይሄንን ካጠብኩኝ በኋላ ወይም ደግሞ እንደዚህ ውሃውን ማቆየት ይኖርብኛል ማለት ነው ለብዙ ሰዓታቶች። ወይም ደግሞ ትኩስ ውሃ የምንጠቀምበት ምክንያት የሩዝ ውሃ እንዲስብልን ወይም ደግሞ ከለሩን የሩዝ ስናስቀምጠው የሚሰነብተውን አይነት እዚያ እንደው ከዚህ ላይ የምትመለከቱት ግሪንታ ወይም ደግሞ አረንጓዴ የሻይ ቅጠል ያስፈልገናል። አረንጓዴ የሻይ ቅጠል ያስፈልገኛል። 2 አረንጓዴ የሻይ ቅጠል እፈልጋለሁ። ሌፕተን መጠቀም ትችላላችሁ። በነገራችን ላይ ያ ማለት አረንጓዴው ሌፕተኑን መጠቀም ትችላላችሁ፣ ወይም ደግሞ ዱቄቱን ካላችሁ ዱቄቱን መጠቀም ትችላላችሁ። ምንም ችግር የለውም። ካለበለዚያም በቤት መፍጨት ትችላላችሁ። በመጀመሪያ አሁን ሩዙን አጠለዋለሁኝ ማለት ነው። አጥልዬ ለብቻ አስቀራለሁኝ ውሃውን እንደተመለከታችሁት አጥልዬ ውሃውን ብቻ በጣም እፈልገዋለሁ ማለት ነው። እንዳያችሁት በትኩስ ውሃ ነው ያዘጋጀሁትኝ። ቶሎ ሊደርስልኝ ብዬ ነው በትኩስ ውሃ ያዘጋጀሁትኝ። ምክንያቱም ሩዙ ተዘፍዝፎ መቆየት ስለነበረበት ለዛ ነው እኔ ዘፍዝፌ ስላላቆየሁትኝ ረስቼ በዛ ምክንያት ትኩስ ውሃ አድርጌበታለሁ ማለት ነው። እስኪ አሁን እንግዲህ ሌፕተኑን ወይም ደግሞ አረንጓዴ ሻይ ቅጠሉንና የሩዝ ውሃውን አድርገን በደንብ አድርገን እናፈላዋለን ማለት ነው። በደንብ አረንጓዴው ሻይ እንትን እስከሚልልን ድረስ እንደዚህ ሳፈላው ቆይቻለሁኝ። እንደተመለከታችሁት አሁን ይሄን ይመስላልኝ። እሺ አውጥቼ እኖረዋለሁኝ። ወደ እቃዬ እገለብጣለሁኝ ማለት ነው። በነገር ትንሽዬ ናት ውሃዋ ብዙ አይደለም፣ ግን በደንብ እንደዚህ ሆኖልናል ማለት ነው።
ተመልካቾች አሁን corn flour ወይም ደግሞ ኒሻ ያስፈልገናል። የበቆሎ ዱቄት ማለት ነው በአማርኛ። Corn flour ወይም ደግሞ ኒሻ ከሌላችሁ ደግሞ ማይዜና መጠቀም ትችላላችሁ። ብዙ ጊዜ እኔ የምጠቀመው ይሄን ስለሆነ ነው። ቤት ውስጥም በተደጋጋሚ የማገኘው ይሄን ስለሆነ ለዛ ነው። ስለዚህ አንድ ማንኪያ በትንሿ የምትሆን እጨምራለሁኝና በደንብ አድርጌ አዋህደዋለሁ። እንደዚህ አድርጌ በደንብ አዋህድና እንደተመለከታችሁት ቅጥን እንዳለ ነው። ተመልካቾች በደንብ እየጨመቅኩኝ ትንሽ ጨምሬበታለሁ corn flour፣ ምክንያቱም በጣም አጥብቆ ስለቀጠነብኝ ነው። ተመልካቾች እሳት ላይ ጥጄው ለትንሽ ደቂቃ ያክል አቆይቼዋለሁኝ ማለት ነው። እሳት ላይ ብቻ ነው የጣድኩት፣ ሌላ ምንም አላደረኩም። እንደተመለከታችሁት ትንሽ ጉጉል ብሎብኛል የኔ፣ የእናንተ እንዳይጓጉልበት በደንብ ማዋሃድ እንዳለባችሁ አትርሱ። እንደ ተመልካች ቀዝቀዝ ከሚል ድረስ ያንኛውን አስቀምጣለሁ። አሁንም ደግሞ በሁለተኛ ደረጃ አረንጓዴ ሻይ ቅጠል ያስፈልገናል ማለት ነው። አረንጓዴ ሻይ ቅጠሉን አሁን እገለብጠዋለሁ። ቅድም በውሃ ዘፍዝፌው ነበር ማለት ነው። አሁን ግን እንደዚህ አድርጌ ራሱን እገለብጣለሁ ማለት ነው። ሁለት ሙሉ ሊፕተን እጠቀማለሁ። ከዛ እርጎ አንድ ማንኪያ፣ አንድ በሾርባ በማንኪያ normal እርጎ እጠቀማለሁ ማለት ነው። ወይም ደግሞ ዳኑን ብሱስ ይሉታልኝ፣ ስኳር የሌለው ማለት ነው። አንድ ማንኪያ እጠቀማለሁኝ ማለት ነው። በትልቁ አንድ ማንኪያ ወይም ደግሞ ትንሾቹ ሁለት ማንኪያ ማለት ነው። እኔ እንደጨመርኩት በደንብ አድርጌ አዋህዳለሁ ይሄን። ከዛ የወይራ ዘይት ትንሽ ጠብ አደርግበታለሁ። አንድ ማንኪያ አይሞላም፣ ትንሽ ነው። በቀላል መንገድ እንደዚህ አድርጌ አዘጋጃለሁ። ይሄኛውም ቀዝቅዞልኛል። በደንብ እስከሚቀዘቅዝ ድረስ አስቀምጨዋለሁ። አሁን ለዚህኛውም የወይራ ዘይት ትንሽ እጨምርበታለሁኝ ማለት ነው። ትንሽ የወይራ ዘይት ጨምርበታለሁ። የወይራ ዘይት የምንጨምርበት ምክንያት እጃችን በምንቀባው ሰዓት ልስላሴም ጭምር እንዲኖርልን። ተመልካቾቼ እንደዚህ አድርጌ አሁን እጄን ሙሉ በሙሉ እቀባዋለሁኝ ማለት ነው። Scrub አደርጋለሁኝ። ልክ እንደዚህ አድርጌ ቀብቼ በደንብ አዋህደዋለሁ ማለት ነው። በደንብ እጄን ማሳጅ ማድረግ ይኖርብኛል። በደንብ እቀባዋለሁ ምናምን እንደዚህ ማድረግ ይኖርብናል ማለት ነው። ተመልካቾቼ በጣም እንደምትወዱት ተስፋ አደርጋለሁኝ። እሺ ተመልካቾቼ ከተቀባን በኋላ ቢያንስ ለ30 ደቂቃ ያክል መቆየት እንዳለብን አትርሱ። ይቅርታ፣ ወይም ደግሞ ለ15 ደቂቃ ማለት ነው። ከ30 ደቂቃ እስከ 15 ደቂቃ፣ 10 ደቂቃ እስከሚደርቅልን ድረስ ብናቆየው ጥሩ ነው። አሁን ይሄኛውንም ሁለቱንም ተቀብቼዋለሁ ማለት ነው። ይሄኛውንም ሳትቀቢ እንዳትሉኝ በሚለው ነው። ውድ ተመልካቾቼ እንደዚህ አድርገን በቀላል መንገድ ቤታችን ውስጥ መስራት እንችላለን። እንደምትወዱት ተስፋ አደርጋለሁ። ሞክሩት፣ ተጠቀሙትኝ። በጣም ትልቅ ለውጥ እንደምታዩበት እተማመናለሁ። ቪዲዮ ከወደዳችሁት like እና ደግሞ share ማድረግ እንዳትረሱ። Subscribe ያላደረጋችሁ subscribe አድርጉ።